የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የሮዝመሪን ጥቅም ነው የምነግራችሁ። ሮዝመሪ በሀገራችን የጥብስ ቅጠል፣ እንደዚህ የሾርባ ቅጠል እንደዚህ እየተባለ አንዳንድ ቦታዎች ላይ ይጠራል። ሮዝመሪ ይሄ አሁን በሀገራችን በተለይ ምግብ ላይ ነው ብዙ ጊዜ ምግብ ለማጣፈጥ እንደ ቅመምነት ሲጠቀሙ ብዙ ሰዎች ይስተዋላል። ከዛ ባለፈ ግን ሮዝመሪ ምግብን ከማጣፈጥ፣ ለምግብ ጥሩ ቃና ከመስጠት ባለፈ ለሰውነት እጅግ በጣም አስገራሚ ጠቀሜታ አለው። ስለዚህ የሮዝመሪ ጠቀሜታ ምንድን ነው? ትክክለኛ ጠቀሜታውን ስለማግኘት እንዴትና መቼ ብንጠቀመው የተሻለ ነው የሚሉትን ነገሮች በአጠቃላይ አያይዤ የምነግራችሁ ይሆናል። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው የሮዝመሪ ጠቀሜታ በተለይ በዚህ በሮዝመሪ ውስጥ ከፍተኛ antioxidant እናገኛለን። ይሄ ሮዝመሪ ውስጥ የምናገኘው የ antioxidant አይነት በተለይ የሴሎች ውድመትን በከፍተኛ ሁኔታ ይከላከላል። ይሄ የሴሎች ውድመት ማለት ምንድን ነው? አሁን ስር የሰደዱ በሽታዎችን በተዘዋዋሪ ትከላከላላችሁ ማለት ነው። ይሄ አሁን እነ የስኳር ህመም፣ በተለይ የ type 2 የስኳር ህመም፣ የመገጣጠሚያ ህመሞች፣ ከካንሰር ጋር የተያያዙ ችግሮች፣ ከቆዳ ጋር ደግሞ ተያይዞ ይሄ የእርጅና ምልክቶች፣ እንደዚህ አይነት ነገሮች ብዙ ጊዜ የሴሎች ውድመትን ተከትለው በቀላሉ እንዲፈጠርባችሁ ያደርጋል። ታዲያ ሮዝመሪን ስትጠቀሙ በሮዝመሪ የምታገኙት antioxidant እነዚህን የሴሎች ውድመት በከፍተኛ ሁኔታ ይከላከልላቸዋል። በተዘዋዋሪ ስር የሰደዱ ህመሞችን፣ በተለይ አሁን የካንሰር፣ ስኳር እንደዚህ አይነት ህመሞች በጣም በከፍተኛ ሁኔታ እየተስፋፉ ነው። ታዲያ እንደዚህ አይነት ነገሮችን አስቀድማችሁ በእንደዚህ አመጋገብን በማስተካከል፣ የሚጠቅሙ ነገሮችን በማወቅና በመጠቀም መከላከል ይኖርባችኋል እና ሮዝመሪ ይሄን ትልቅ ጠቀሜታ ይሰጣል። ሌላው የደም ውስጥ የስኳር ጭማሪን ይከላከላል። በተለይ ይሄ ለ type 2 የስኳር ህመም እንዳትጋለጡ የማድረግ እድሉ በጣም ከፍተኛ ነው። አሁን type 2 የስኳር ህመም በርካታ ሰዎች ላይ በቀላሉ እየተስተዋለ ይገኛል። ይሄንን አስቀድማችሁ በሮዝመሪ መከላከል ትችላላችሁ። ይሄ የደም ውስጥ የስኳር ጭማሪያችሁን ስለሚቆጣጠር ነው። በተለይ አንዳንድ ጊዜ አንዳንድ ምግቦችን ስትመገቡ ድንገተኛ ከፍተኛ የስኳር ጭማሪ በሰውነታችሁ ላይ እንዲከሰት በማድረግ ለ type 2 የስኳር ህመም የመጋለጥ እድልን ይጨምራል። ታዲያ እነዚህ ሮዝመሪን ስትወስዱ እንደዚህ ድንገተኛ የስኳር ጭማሪ በሰውነታችሁ ላይ እንዳይፈጠር በማድረግ፣ የተረጋጋ የስኳር መጠን ሰውነታችሁ ላይ እንዲኖር በማድረግ ለስኳር ህመም የመጋለጥ እድልን ይቀንሳል ማለት ነው። ሌላው ሮዝመሪ ከዚህ ከአይምሮ ጤናም ጋር ተያይዞ ትልቅ ጠቀሜታ አለው። በተለይ ይሄ ጭንቀትን ለማስወገድ፣ ድብርት፣ እንዲህ ከ mood ጋር ተያይዞ አሁን የሚመጡ የስሜት መለዋወጥ እንደዚህ አይነት ነገሮችን ለማረጋጋት ይረዳል። በስራ፣ በትዳር ህይወት፣ በተለያየ ነገር ከፍተኛ stress፣ ጭንቀቱ ስትገቡ ሮዝመሪን በተለያየ መንገድ ብትጠቀሙ የ stress ሆርሞን ሰውነታችሁ ላይ እንዲቀንስ በማድረግ የተረጋጋ ስሜት ውስጥ እንድትገቡ፣ የደስታ ስሜት ሰውነታችሁ ላይ እንዲሰማችሁ ያደርጋል። ድባቴ፣ ድብርት አይነት ነገር ሲፈጠርባችሁም ሮዝመሪን ብትጠቀሙ እንዲህ አይነት ከአይምሮ ጤና ጋር ተያይዘው የሚከሰቱ ችግሮችን ለማረጋጋት ይረዳል ማለት ነው። ሌላኛው ትልቁ የሮዝመሪ ጠቀሜታ ከቆዳ ጋር ተያይዞ የሚያሳየው ትልቅ ጠቀሜታ ነው። በተለይ የእርጅና ምልክቶችን ከማዘግየት ጋር ተያይዞ ይሄ እንግዲህ በተለይ ወጣቶች ላይ የሚስተዋል፣ አሁን ያለ እድሜ የሚመጡ አሁን የቆዳ መሸብሸብ፣ ይሄ ገና ወጣት ሆናችሁ ግርጅፍ ያለ የትልቅ ሰው መልክ እንዳይኖራችሁ ሮዝመሪ ይረዳል። የወጣትነት ውበታችሁን፣ የወጣትነት የቆዳ አይነታችሁን ጠብቃችሁ እንድትቆዩ ያደርጋል። ይሄ ለቆዳችሁ ከፍተኛ ልስላሴ ይሰጣል። ቆዳ ጥንካሬ ይሰጣል። በተለይ ቆዳ እየላላ በሚሄድበት ጊዜ ነው ወደ ታች እየወረደ እየተሸበሸበ ግርጅፍ ያለ የትልቅ ሰው መልክ እንዲኖራችሁ የሚያደርገው። ታዲያ ሮዝመሪ ቆዳችሁ እንዳይወርድ፣ እንዳይላላ፣ ውጥር ያለ ለስላሳ፣ ጤናማ፣ ጥርት ያለ ቆዳ እንዲኖር የማድረግ እድሉ እጅግ በጣም ከፍተኛ ነው። ከቆዳም ጋር ተያይዞ እንደዚሁ ማወቅ አለባችሁ። ሌላው በተለይ አሁን አሁን ብዙ ሰዎች እየተረዱትም የመጡት ለጸጉር የሚሰጠው ጠቀሜታ ነው። አሁን ሮዝመሪ በተለይ በተለያየ መንገድ አሁን ላይ ለጸጉር ጠቀሜታ እየዋለ ነው። አሁን ይሄ የሮዝመሪ ቅባት እንደዚህ እየተባለ እየመጣ ነው። ቤት ውስጥም አንዳንድ አስተውላለሁ እያዘጋጁ ሮዝመሪ ለጸጉር ጥሩ ነው እያሉ ሲጠቀሙ አስተውላለሁ። እውነት ነው። ሮዝመሪ ከጸጉር ጋር ተያይዞ በጣም ትልቅ ጠቀሜታ አለው። በተለይ አንደኛ ነገር ለጸጉር እድገት ይረዳል። ጸጉራችሁ በተለይ እየሳሳ፣ እየሸሸ፣ እየተሰባበረ እንደዚህ የሚያስቸግራችሁ ሰዎች ሮዝመሪ ብትጠቀሙ ይሄ መሰባበሩ፣ መርገፍ፣ መሳሳት እንዲህ አይነት ነገር እየቀረ ጸጉራችሁ እየፋፋ እያደገ እንዲሄድ ትልቅ አስተዋጽኦ ያደርጋል። እሱ ብቻ ሳይሆን በራስ ቅል ላይ የሚፈጠሩ ችግሮችን እንደዚሁ ያስወግዳል። ለምሳሌ እንደ ፎሮፎር ያሉ በራስ ቅላችሁ ላይ የሚፈጠሩ ችግሮችን፣ ፎሮፎር እና መሰል ነገሮችን ለማስወገድ፣ የራስ ቅላችሁ ጤናማ እንዲሆን፣ የራስ ቅል ቀዳዳዎች እንዳይደፈኑ እንደዚህ አይነት ነገሮችን በማስወገድ ጥሩ የጸጉር እድገትና ጥሩ የራስ ቅል እንዲኖራችሁ ያደርጋል። ሌላው ለአይንም ጤና እንደዚሁ መልካም ነው። በተለይ በሮዝመሪ ውስጥ የምናገኛቸው ነገሮች የአይናችን ምስሎች ጤናማ እንዲሆኑ ያደርጋል። የእይታ መጠናችሁ ጤናማ እንዲሆን ያደርጋል። ከአይን ጋር በተያያዘም እንደዚሁ ሮዝመሪ ጥሩ ግልጋሎት አለው። ሌላው እንግዲህ የምግብ መመረዝን ይከላከላል። ይሄ በተለይ በተለይ እንግዲህ የዚህ የጸረ ባክቴሪያ ባህሪ ስላለው የተመረዘ ምግብ ሰውነታችሁን እንዳይጎዳ እንደዚህ የምግብ መመረዞችን በከፍተኛ ሁኔታ ይከላከላል። ለዚህ ነው ምግቦች ውስጥ ሮዝመሪን መጠቀም ከጣዕም ባለፈ ለጤናም ይጠቅማችኋል ያልኩት አንደኛው ይሄ ነው። አንጀታችሁ ስር ገብቶ ይሄ አንጀት፣ ሆድ ዕቃ፣ ጨጓራ እንደዚህ አይነት ክፍሎች በተለያዩ መርዛማ ነገሮች እንዳይጠቁ ምግብ ላይ ያሉ አላስፈላጊ ባክቴሪያዎችን ያስወግዳል። የጸረ ባክቴሪያ የጸረ ፈንገስ ባህሪ ስላለው ይሄ በባክቴሪያ አማካኝነት እንደዚህ የሚፈጠሩ ችግሮችን የመከላከል፣ ባክቴሪያ የማስወገድ አቅሙ ከፍተኛ ነው ማለት ነው። እንግዲህ እስካሁን ያየናቸው ጠቀሜታዎች ሮዝመሪን በመጠቀም የምታገኙት ነው። ሮዝመሪ በተለያየ መንገድ መጠቀም ትችላላችሁ። አንደኛ ነገር ሮዝመሪን normal አድርቃችሁ እንደዚሁ በቅመም መልክ አዘጋጅታችሁ ምግቦች ውስጥ እየጨመራችሁ መጠቀም ትችላላችሁ። ለጸጉራችሁ ደግሞ እርጥቡን ሮዝመሪ፣ በዚህ ጋር ሁለት አይነት ነገር አለ። አንደኛ የሮዝመሪ ቅባቶች መጥተዋል። እነሱን normal ገዝታችሁ የሮዝመሪ ቅባቶችን መጠቀም ትችላላችሁ። ቤት ውስጥ ላዘጋጅ ደግሞ የምትሉ ከሆነ የሮዝመሪ ቅጠሉን ቤት ውስጥ ካላችሁ ማንኛውም ቅባት ጋር አንድ ላይ ቀቅላችሁ፣ አብርዳችሁ፣ አጥልላችሁ አስቀምጣችሁ እንደዚሁ መጠቀም ትችላላችሁ። ሮዝመሪን በተመቻችሁ አማራጭ በመጠቀም ከላይ ያየናቸውን አስደናቂ የጤና ጠቀሜታዎችን ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ደግሞ እንደዚሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም እንደዚህ አይነት ጠቃሚ አስተማሪ ሀሳቦችን የምንማማርበት ቻናል ነው። Subscribe ብታደርጉ ብዙ ትጠቀሙበታላችሁ። አዳዲስ ቪዲዮ ስለቅ ደግሞ ቶሎ እንዲደርሳችሁ የደውል ምልክቷን all የሚለው ላይ ብታደርጉት መልካም ነው። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።